በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ የምናየው ከሰባቱ አጽዋማት አንዱ የሆነውን ዐቢይ ጾምን ነው። ይህ ጾም ክብር ይግባውና ጌታችንና አምላካችን ኢየሱስ ክርስቶስ ከተጠመቀ በኋላ ሳይውል ሳያድር ዕለቱን ወደ ገዳመ ቆሮንቶስ ገብቶ 40 ቀንና 40 ሌሊት ከዘረጋ ሳያጥፍ ካጠፈ ሳይዘረጋ በትሕርምት የጾመው ጾም በመሆኑ ዐቢይ ጾም ይባላል። ወይም በትውፊት አመጣጥ በባህላዊ ወይም ሁዳዴ ይባላል። ሰፊ የእርሻ መሬት ማለት ነው። ይህም በተግባሩም ሆነ በቀናቱ ከሁሉ የበለጠ ነውና ሁዳዴ ተባለ። በማቴዎስ ምዕራፍ 4 ቁጥር 1 እስከ 11 ላይ እንደተገለጸው ጌታ የጾመው 40 ቀንና 40 ሌሊት ሲሆን እኛ ግን አሁን የምንጾመው 55 ቀን ነው። ይህም በብዙዎች ዘንድ ጥያቄ ያስነሳል። በመሰረቱ እንኳን 55 ቀን ዓመትም ብንጾም እግዚአብሔር በጸጋ ላይ ጸጋ ይጨምርልናል እንጂ አያስኮንንም። ዳሩ ግን ተጨማሪዎቹ 15 ቀናት የተጨመሩበት ምክንያት አለው። አንደኛው ምክንያት በዐቢይ ጾም ውስጥ 8 ሳምንታት ይገኛሉ። ከእነዚህም ቀናት ውስጥ 7 ቅዳሜ፣ 8 እሁዶች ይገኛሉ። እነዚህም 15 ቀናት ሲሆኑ ከጥሉላት እንጂ ከእህል ውሃ ስለማይጾሙ እነዚህ ቀናት ሲቀነሱ 40 ቀናት ይሆናሉ። በዐቢይ ጾም ውስጥ ላሉት ቅዳሜና እሁድ ምትክ የሚሆኑ ናቸው። እነሱም ዘወረደና ሰሙነ ሕማማት ናቸው። ዐቢይ ጾም የተባለበት ምክንያት የጌታ ጾም ስለሆነና ታላቅ የሰይጣን ፈተናዎች የጠፉበት፣ ዛሬም ክርስቲያኖች የጌታችን አርአያ ተከትለው ሰይጣንን ድል የሚነሱበት ጾም ስለሆነ ነው። በሕዝቡም ዘንድ ሁዳዴ ይባላል። ሁዳዴ ማለት ሰፊ የመንግስት መሬት ማለት ነው። በጥንት ዘመን ገባሮቹ ለባለርስቱ ወይም ለሀገረ ገዢው የሚያርሱት መሬት ሁዳድ ይባላል። ሁዳድ ማለት ሰፊ መሬት ሲሆን ይህ ሰፊ መሬት የሚታረሰው ወይም ስራው የሚሰራው በአዋጅ ታውጆ ነው። ሕፃን አዋቂው በስራው ተሳትፎ ያደርጉ ነበር። በዚህም ምክንያት ይህ ጾም ከሕፃን እስከ አዋቂው የሚጾመው ጾም በመሆኑ ሁዳዴ ተባለ። ይህን ጾም እኛ አሁን የምንጾመው 55 ቀን ነው። አንድም በዐቢይ ጾም 8 ሳምንታት አሉ ብለናል። 7 ቀን ዘወረደ ወይም ጾመ ሕርቃል ይባላል። ስምንቱ ደግሞ የሕማማት ጾም ነው። ጾሙም አንዳንድ ጊዜ ወደ የካቲት 1 ቀን ይመጣና በመጋቢት 26 ይፈታል። እንዲሁም ደግሞ ወደዚህ ወደዛ ሲሄድ መጋቢት 5 ቀን ይገባና ሚያዝያ 30 ይፈታል። ይህንን ስንል ግን ቀኑ ቋሚ ያለመሆኑን ማወቅ አለብን። ለማስገንዘብ ያክል በማቴዎስ ወንጌል ምዕራፍ 4 ቁጥር 1 እስከ 11 ብንመለከት 55 ቀን ለምን እንጾማለን? ጌታ የጾመው 40 ቀን ነው የሚል ሰው ሊኖር ይችላል። መቼም ሰው ምክንያታዊ ነው። እንደዚህ ብሎ ለሚጠይቀን ሰው ግን ከላይ የጠቀስናቸውን አጽዋማት ማወቅና ማስረዳት አለብን። ምሳሌውንም ከክርስቶስ ልደት በፊት የነበረውን ብናይ 5500 ዓመተ ፍዳና ዓመተ ኩነኔ ለአዳምና ለልጆቹ የንስሐና የሐዘን ዘመን ነበር። ይህን 5500 ዘመን ለመቶ የእግዚአብሔር ሕዝብ ሲካፈል 55 ይሆናል። በሂሳብ ስሌት 5500 ሲካፈል ለመቶ እኩል ይሆናል 55 ነውና ዛሬም 55 ቀን የምንጾመው ያን ጊዜ ከመቶ አንደኛው ሳጥናኤል ቢስት አዳም ተፈጠረ። አባታችን አዳምም በዲያብሎስ ምክር ቢሳሳት የአዳምና የልጆቹ ለቅሶ ሐዘን ለቅሶን ሐዘንን የሰማህ መቶኛውን ነገድ ለመፈለግ የመጣህ አንተ ነህና አሁንም ጸሎታችንን ምህላችንን ስማን በማለትና የአዳምን ድርሻ ለማመልከት 55 ቀን እንጾማለን። ይህንም ለማስገንዘብ በሉቃስ ወንጌል ምዕራፍ 15 ቁጥር 4 ላይ በግልጽ እናየዋለን። ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ያደረገበት ምክንያት ሊቃውንቱ እንደዚህ ይዘረዝሩታል። ቀድሞ ነቢያት 40 ጾመዋል። ከዚያ ቢያተርፍ አተረፈ፣ ቢያጎድል አጎደለ ብለው አይሁድ ደገኛይቱን ሕገ ወንጌል ከመቀበል እንዳይከለከሉ 40 ጾሟል። ሙሴ 40 መዓልትና 40 ሌሊት ጾሞ ሕገ ኦሪትን ሰርቷል። ጌታም 40 ቀንና ሌሊት ጾሞ ሕገ ወንጌልን የሚሰራ ነውና፣ እንዲሁም ሙሴ 40 ጾሞ ሕዝበ እስራኤልን ከጨካኙ ፈርዖን እጅ አውጥቶ ወደ ምድረ ርስት መርቷቸዋልና፣ ጌታም 40 ቀን እና ሌሊት ጾሞ ነፍሳትን ከሲኦል የሚያወጣ ነውና፣ ሕዝበ እስራኤልም 40 ዘመን በገዳም በበረሃ ኑረው ምድረ ርስት ገብተዋልና፣ አንድም እናንተም ብትጾሙ መንግሥተ ሰማያት ትገባላችሁ ለማለት ለማጠየቅ ነው። ሕዝቅኤል በግራ ጎኑ ተኝቶ 600 ሙታን አስነስቷል። እናንተም ብትጾሙ ትንሣኤ ዘለክብር ትነሳላችሁ ለማለት። ዕዝራ 40 መዓልትና 40 ሌሊት ጾሞ መጻሕፍትን ጽፏል። ጸሐፊዎቹ ግን ቀን ሲጽፉ እየዋሉ ሲመሽ ይመገባሉ፣ ያርፋሉ። እሱ ግን ሲጽፈው የሚውለውን ሌሊት ሲያስበው ያድር ነበር። እናንተም ብትጾሙ ምስጢር ይገለጽላችኋል ለማለት። በሌላ በኩል እንደ እባብ ብልሆች ሁኑ፣ እንደ ርግብም የዋሆች ሁኑ ብሎ በማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ ይናገራል። እባብ ቆዳው ሲያረጅበት 40 ቀን ከምግብ ተከልክሎ ከዛ በኋላ በእንጨት ወይም በድንጋይ ቀዳዳ በጠባብ መንገድ ያልፋል። በዚያን ጊዜ ያረጀው ቆዳ ወልቆ አዲስ ቆዳ ይተካል። እናንተም 40 ብትጾሙ ተሐድሶ ነፍስ ታገኛላችሁ ለማለት። ነቢዩ ሙሴ 40 ቀንና 40 ሌሊት ጾሞ ሕዝበ እስራኤልን ከሕገ ልቡና ወደ ሕገ ኦሪት አምጥቷቸዋል። ጌታችንም ከጾመ በኋላ ከሕገ ኦሪት ወደ ሕገ ወንጌል አምጥቶናል። 40 ቀንና 40 ሌሊትም ጾመ፣ ከዚህ በኋላ ተራበ ብሎ በማቴዎስ 4:3-12 ላይ እናየዋለን። አምላክ እንደመሆኑ አጋንንት እንኳ ሳይቀሩ ይንቀጠቀጣሉ። ሰው እንደመሆኑ ተርቧል፣ ተጠምቷል። አምላክ እንደመሆኑ በሁለት ዓሣና በአምስት እንጀራ 5000 ወንዶችን ሴቶችንና ሕፃናትን ሳይቆጥር አብልቶ አጥግቦ አትርፎ
መከራን ታገሰ፣ ችግርህን ቻለው፣ የፈጠረ ጌታ እስኪያስታግሰው። መገፋት መልካም ነው እስኪያልፍ ጊዜው፣ ቂምህን አትበቀል፣ ለአምላክ ስጠው።
ጌታችንም ጾሙን ጨርሶ ሲወጣ ራበኝ ሲል ዲያብሎስ ሰምቶ በሦስት ነገሮች ፈተነው። እነዚህም የኃጢአት ራሶች ይባላሉ፣ ወይም አርእስተ ኃጣውእ ይባላሉ። አንደኛውን ብናይ ዲያብሎስ ልክ በጣም የተራበ ምስኪን ገበሬ መስሎ በቀዳዳ ስልቻ ሁለት ድንጋይ ይዞ ይህንን ድንጋይ ዳቦ አድርገህ እንብላ እለዋለሁ፣ ቢያደርገው የኔ ታዛዥ ብዬ እለዋለሁ። ድንጋዩን ዳቦ ከማደርግማ የያዝከውን አንበላምን ካለኝ አዳምን በመብል ምክንያት ድል እንደነሳሁት እርሱንም ድል እነሳዋለሁ ብሎ ቀረበ። የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች ህብስት እንዲሆኑ በል አለው።
ኢየሱስ ክርስቶስም መልሶ ሰው የሚኖረው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ እንዳይደለ ተጽፏል አለው። ሁለተኛውን ብንመለከት አብ አባቱ በዮርዳኖስ ወንዝ እርሱ ልጄ ነው እርሱን ስሙት ሲል ሰምቶ ነበርና በእውነት የእግዚአብሔር ልጅ ከሆንክ ራስህን ከዚህ ወደ ታች ወርውር አለው። ዲያብሎስም ቢያደርገው ተሰባብሮ አርፈዋለሁ፣ ባያደርገው ደግሞ ደካማ አሰኘዋለሁ በማለት አንድም ቢያደርገው ምትሃት አሰኝበታለሁ፣ ደግሞም ቢያደርገው የእኔ ታዛዥ እለዋለሁ ብሎ አሰበ። የጌታችን ኢየሱስ ክርስቶስ መልስ ግን አምላክህ እግዚአብሔርን አትፈታተነው ተብሎ ተጽፏል አለው። ከዚህ በኋላ ሶስተኛውን ብናይ ዲያብሎስ እጅግ ረጅም ወደሆነ ተራራ ወጣው። ነገስታትን ድል በማልነሳበት በቤተ መቅደስ ድል ነሳኝ እንጂ ነገስታትን ድል በምነሳበት በተራራ ቢሆን ኑሮ መች ድል ይነሳኛል ብሎ ሲያስብ ሀሳቡን ጌታችን ኢየሱስ ክርስቶስ አውቆ ወደ ተራራ ሄደለት። ዲያብሎስም ጠጠሩን ወርቅ፣ ቅጠሉን ብር፣ እንስሳትን ፈረስ፣ በቅሎና ሰራዊት አስመስሎ ይህንን የምታየው ሁሉ የኔ ነው፣ እጅ ብትነሳልኝ ወይም ብትሰግድልኝ ይህንን ሁሉ እሰጥሃለሁ ሲለው አምላክ በአምላክነቱ ጎልማሳ በሚስቱ ሲመጡበት አይወድምና በዚህ ጊዜ ብትሰግድልኝ የሚለውን ቃል ሲሰማ ጌታችን ኢየሱስ ክርስቶስ ዲያብሎስን ኪድ ከኋላዬ ሽሽ፣ ለፈጣሪ ለእግዚአብሔር ትሰግድ ዘንድ እሱንም ብቻ ታመልክ ዘንድ ተጽፏል አለው። በዚህን ጊዜ ዲያብሎስ እንደ ጉም ተኖ እንደ ትቢያ ተበትኗል። በጾም በጸሎት ጥንተ ጠላታችን ዲያብሎስ ድል እንደምነሳው ራሱ አምላካችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 17 ቁጥር 14 እስከ 21፣ በማርቆስ ወንጌል ምዕራፍ 9 ቁጥር 14 እስከ 29፣ በሉቃስ ወንጌል ምዕራፍ 9 ቁጥር 37 እስከ 43 ይነግረናል። አንድ ምሳሌ ብናይ አንድ ልጁ የታመመበት ሰው ልጁን እንዲያድኑለት ጠየቃቸው። ሊያድኑለት ግን አልተቻላቸውም። ያም ሰው ጌታችን መምህር ሆይ ዲዳ መንፈስ ያደረበት ልጄን ወደ አንተ አምጥቼዋለሁ፣ በያዘውም ስፍራ ሁሉ ይጥለዋል፣ አረፋም ያዳፍቀዋል፣ ጥርሱንም ያፋጫል፣ ይደርቃልም። እንዲያወጡለት ለደቀ መዛሙርትህ ነገርኳቸው፣ አልተቻላቸውም አለው። በዚህ ጊዜ ጌታ ደቀ መዛሙርቱን ስለ እምነታቸው መጉደል ከገሰጻቸው በኋላ ወደ እኔ አምጡት አለው። ካመጡት በኋላ ጌታችን ጋኔኑን ገሰጸውና ጋኔኑ ከልጁ ወጣ። በዚህን ሰዓት ልጁ ዳነ። ከዚህ በኋላ ደቀ መዛሙርቱ ለብቻቸው ቀርበው ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ ስለምን እኛ ማውጣት ተሳነን አሉት። ጌታችንም ኢየሱስ ክርስቶስ ስለ እምነታችሁ መጉደል አላቸውና ዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት፣ ይህ አይነቱ አብሮ አደግ ጋኔን በጾምና በጸሎት ካልሆነ በቀር አይወጣም በማለት ጾምና ጸሎት ምን ያህል ኃያል እንደሆነ አመልክቷል። በጾምና በጸሎት ሰይጣንን ድል ነስተን መንግሥተ ሰማያትን እንድንወርስ እግዚአብሔር አምላክ ይፍቀድልን። እመቤታችን ሁሌም ከጎናችን አትለየን። አሜን።